ሉዋዳን አንዴ ላናግርሽ እፈልጋለሁ። አንቺን እኮ ነው የማናግረው።
ይቅርታ ሳሚ፣ አልሰማሁህም ነበር። ማለቴ ሰምቻለሁ፣ ግን እኔን ስላልመሰለኝ ነው። ችግር አለ?
ቆይ አንቺ ሁሌ እኔ ችግር ፈጣሪ ነው የምመስልሽ? እኔ እኮ ቀርበሽን ብታይ እንደዛ ላልሆን እችላለሁ።
ሳሚ፣ ምን እያወራ እንዳለ አልገባኝም። ማለቴ
እሱን እንኳን ተይው፣ ምን እንዳልኩ ገብቶሻል። እዚህ ቤት ከመጣው ጀምሮ አንድ የገባኝ ነገር ቢኖር በጣም ብልህ እንደሆንሽ ነው። ብዙ ችግሮች እንዳሉብሽ አውቃለሁ። እኔም ተጨማሪ ችግር ከሆንኩብሽ ንገሪኝ።
እኔ እንጃ ሳሚ፣ ያው ከዚህ በፊት በመሀላችን የተፈጠሩ ነገሮች እንዳሉ ታውቃለህ። እነሱ ነገሮች ከሆነ መርሳት እንችላለን።
ምን ችግር አለ እንዴ?
አረ ምንም ችግር የለውም። አቤል ጋር ሄዳለሁ ብዬሻል ነበር። ወደዛ ልሄድ ስል ነው የመጣሽው። በቃ እናንተ ደህና ዋሉ።
ደህና ዋይ። እያወራችሁ ነበር ልበል?
የት በይ፣ ምንም ያወራነው ነገር የለም።
እንደዛማ አትዋሸኝ። መልካም ቀን ይሆንላችሁ ብላ እኮ ነው የወጣችሁ። ቆይ በሚስጥር ያዥ ያልከኝ ነገር ማለቴ የዋዳንን ማውራት ከጀመርክ እና ሂሩት ምን ያስባሉ? ለአንተም ለዋዳንም ለእኔም ለሁላችንም ጥሩ አይሆንም።
ማይ ምንም አታስቢ። ሁሌ ሳያት ችግሮቿ ላይ ሌላ ችግር እንደሆንኩባት ነው የሚሰማኝ። ለእኔ ያላትን ጥላቻ ስሜት አልወዱም። ቢያንስ ልጎዳት እንደማልፈልግ እንድታቅ ነበር ያናገርኳት።
ይገባኛል እኮ ግን የዋዳን እንደዚህ በግልጽ ለማውራት ትንሽ መታገስ ይኖርብሃል። አለበዛ ልትረዳትም ሆነ ልታግዛት አትችልም።
አውቃለሁ አለ አይደል? ስለ ዮአዳን የተለየ ስሜት ነው የተሰማኝ ያለው። በጣም ነው የምታሳዝነኝ። እንደዚህ ስልሽ ደግሞ ሌላ ነገር እንዳታስቢ ብቻ አታስቢ። ከዮአዳን ጎን መሆኔን ሳላሳውቅ ጉዳቸውን አወጣለሁ።
ደስ ይላል። እኔም ከጎንህ ነኝ ሳሚ። ብቻ ግን መጠንቀቅ አለብህ።
እኔ የምልሽ ማይ፣ ዮአዳን የምትሄድበት ቦታ አቤል የሚባለው ማን አባቱ ነው?
አአ ምን ነው ወንድ ጋር ሜዷ ምቾት ነሳ እንዴ? ጠርጥር ይላል የሀገሬ ሰው።
እየቀለድኩ አይደለም ማይ።
Hello ዮአዳን፣ ወይ ደረሽ እንዴ? ሰፈር ያለው ሻይ ቤት ነኝ። ወይ በቃ እሺ፣ መጥቼ ልቀበልሽ። ቅድስቲ ዮአዳን ትባላለች፣ ጓደኛዬ ናት። ይገርምሻል፣ ዛሬ ከውድ ጊዜዋ ላይ ቀንሳ ነው አንቺን ልትተዋወቅሽ የመጣችው። በደንብ ተዋውቁሽ።
ዝም በይው የኔ ቆንጆ፣ እኔ ምንም ውድ የሚባል ጊዜ የለኝም። የመጣሁትም አንቺን ለማግኘት ስለፈለግኩ ነው። አቤል ስለ አንቺ ብዙ ነገር ነግሮኛል እና አንቺ ፈቃደኛ ከሆንሽ ጓደኛ ብንሆንና አንዳንድ ጊዜ ደግሞ እየመጣሁ ብንጫወት ደስ ይለኛል።
እንዴ በደንብ ነው እንጂ ደስ የሚላት። እኔ የምላችሁ ወደ ቤት እንሂድ ወይስ እዚህ ይሻለናል?
እኔ እንኳን እዚህ ብንሆን ደስ ይለኛል። አየሩን ወድጄዋለሁ።
ኧረ ኧረ ስጦታ ይዘሽልን መጣሽ?
ይሄንን እንኳን ለአንተ አይደለም ለቅድስቴ ነው ይዤ የመጣሁት።
ቅድስቴ ይከፈታል። ኧረ ኧረ እውነትም ይህ ስጦታ ለእኔ እንዳልሆነ ገባኝ።
Wow በጣም ነው የሚያምረው። ወደድሽው?
ዮአዳን በጣም አመሰግናለሁ።
አረ አንተ ምን ቤት ነህና ነው የምታመሰግነኝ? ደግሞ ለራሴ ስል ነው ያደረግኩት። አንዳንድ ጊዜ ቅድስቴ ፈቃደኛ ከሆነች አብረን ቤተ ክርስቲያን ብንሄድ ደስ ይለኛል።
አሃ እኔን ከማን ልታስወጡኝ ነው ማለት ነው?
እኔ እንደዛ አላልኩም። ጸባይ ካለ አብረህ የመሄድ ትችላለን ያልኩት አደል እንዴ ቅድስቴ?
እሺ በሉ እናንተ በደንብ ተዋወቁ። እኔ ቤት ሄጄ ልብስ ቀይሬ ልምጣ።
አረ እኔ ደውዬ እንዴት ነሽ አይከብድም።
ምን እባክሽ፣ አንድ ጀርመን ሀገር የማውቀው ጓደኛ ነበረኝና አሁን እዚህ ለ vacation መጥቶ አንዳንድ ነገሮችን እያስጎበኘሁት ነበር። ለዛ ነው ያልደወልኩት እንጂ እያሰብኩሽ ነበር።
እኔ ምልህ ጀርመን ሄደህ ነበር እንዴ?
ያውም ብዙ ጊዜ ነዋ። ዋና ከተማዋ ፓሪስ እንዴት ያለች ውብ መሰለች።
እንዴ የጀርመን ዋና ከተማ በርሊን አይደለች እንዴ?
አዎ በርሊን ማለቴ ነበር። ያው ብዙ ጊዜ ፓሪስ ሄድ ስለነበረ ፓሪስን በርሊን፣ በርሊንን ደግሞ ፓሪስ ማለት ለምዶብኝ እኮ ነው።
እኔ ምልህ
ወይ
ጀርመንና ፈረንሳይ ብዙ ጊዜ ከመሄድ የተነሳ ተምታታብህ ልበል?
ፈረንሳይ
እንዴ ፓሪስ ሄደህ የለ?
ኧረ አዎ በደንብ ነው የሄድኩት፣ እንዴ በደንብ እንጂ።
እኔ ምልህ
ቤዚ እንዴ ዛሬ ምን ሆነሽ ነው? እኔ ምልህ ምናምን የሚል ነገር አበዛሽ። ምነው ናፈኩሽ እንዴ?
እውነቱን ስነግርህ ባገኘ ደስ ይለኛል።
በቃ ወደ በኋላ እደውልልሻለሁ።
እጠብቅሃለሁ። Bye።
እሺ ቻው። ጀርመን፣ ፓሪስ። ኧረ አቤላ ምን እንደዚህ አስቀበጣጠረኝ? ቆይ ለማንኛውም ግን የቱርክን ዋና ከተማ ማን እንደሆነች ቀድሜ ማወቅ ይኖርብኛል። እድሜ ለሳሚ፣ ያለ ትኬት አይደል እንዲህ ዓለምን የምዞረው።
ቅድስቴ፣ አቤል ስላንቺ ሲነግረኝ በጣም ነው ያዘንኩት። እንደ አጋጣሚ ሆኖ የሁለታችንም ታሪክ በጣም ተመሳሳይ ነው። እኔም እናቴን ያጣኋት የአንቺ ልጅ በተገደለበት አይነት መንገድ ነው። እኔ ከአንቺ የተሻለ አውቃለሁ እያልኩኝ ሳይሆን ነገሮች በተለያየ መንገድ ሲፈትኑን የበለጠ ጠንካራ መሆን አለብን ያልኩት። ስለ ገፉን ራሳችንን ጎድተን የምንጥል ከሆነ ግን ይባስ ብሎ ይረግጡናል። እኔ እናቴ በግፍ ተገላ፣ መብቴ ግን በሴራ ተነጥቋል። አሁንም ነፍሴን ለማጥፋት በማይተኙ ሰዎች መሃል ተከብቤ ነው ያለሁት። ተስፋ ግን አልቆረጥኩም፣ የምቆርጥም አይሆንም። ጨዋታውን እነሱ ጀምረውታል፣ የማሸንፋቸው ግን እኔ ነኝ። አንቺም ደግሞ በዚህ ልክ ጠንካራ እንድትሆኝ እፈልጋለሁ። እስካሁን ከአንቺ ወንድም ጀምሮ እኔን ለማገዝ ጥቂት ሰዎች ተረባርበዋል። ለእኔ ግን በትክክል ስሜቴ ገብቶት ከጎን የሚቆም ሰው ግን አላገኘውም ነበር። አሁን ግን አንቺ ከጎኔ እንድትሆኝ እፈልጋለሁ። እኔም ከአንቺ ጎን ለመቆም ደግሞ ዝግጁ ነኝ። አብረን ተባብረን ደግሞ ማሸነፍ እንችላለን። እኔ እዚህ የመጣሁት አንቺ ስለታመምሽ ልጠይቅሽ ሳይሆን ከተኛሽበት ተስፋ መቁረጥ ለልጅሽ ፍትህና ለሕሊናሽ ሰላም እንድትታገይ ልቀሰቅስሽ ነው። ይኸውልሽ ጉዳትሽን በደንብ አውቀዋለሁ። ያ ግን ሊሰብርሽ አይገባም። የውስጥሽን እሳት ራስሽን ለማጥፋት ሳይሆን ጠላቶችሽን ለማሸነፍ ተጠቀሚበት። አብረሽኝ ሁኚ።
ዮአዳን፣ ምን ነው ችግር አለ እንዴ?
ምንም ችግር የለም አቤልዬ። ያው የሆዴ ሆዴን እየነገርኳት ነበር።
እህቴ ደህና ነሽ አይደል? ዮአዳንን በጣም ነው ማምናት። ዮአዳን የነገረችሽን እያንዳንዱን ነገር እመኛት እሺ። እሷ ምንም ብትልሽ እውነቷን ነው። ደግሞ ከዮአዳን ጋር ጓደኛሞች እንድትሆኑ እፈልጋለሁ። ታውቂያለሽ፣ በጣም ወድሻለሁ። ከዚህ ስብራት ወጥተሽ ማየት እፈልጋለሁ። ድምፅሽን መስማት በጣም ናፍቆኛል።
በቃ ቤላ፣ እኔ ልሂድ እሺ። ቤት ከመግባቴ በፊት ማግኘት ያለብኝ ሰው አለ። ሌላ ጊዜ ደግሞ በሰፊው ከቅድስቴ ጋር እንገናኛለን።
ይሄ ማለት ለእኔ በጣም ብዙ ነው። እሺ ዮአዳን፣ ይገባሻል አይደል?
አታስብ። ከዚህ በኋላ እኮ እኔና ቅድስቴ ጓደኛሞች ሆነናል።
ዮአዳንዬ በጣም አመሰግናለሁ። እሺ። እና በቃ ትንሽ ከሲስተሯ ጋር ተጫውተን በኋላ ላይ መውጣት አይቀርም፣ እደውልልሻለሁ።
በቃ እሺ፣ መልካም ቀን።
እሺ ቻው። እሺ ላንቺ።
ምንድን ነው እንደዚህ አቻኩለሽ የጠራሽኝ? እንዲህ እንደ አሞራ ስከንፍ ነው የመጣሁት።
ብታይ እኔ ራሱ የሆን ነገር እስከምነግር እንደ ጥንቸል ነው በዚህም በዛም ተሽሎክልኮ የመጣሁት።
እሺ የኔ ጥንቸል ምንድን ነው እሱ?
ይኸውልህ የኔ አሞራ፣ ግን መጀመሪያ የሆነ ነገር ልጠይቅህ።
እንደ አሞራ በርሬ የምደርስበት ጥያቄ ከሆነ ችግር የለውም ጠይቂ።
ጀርመን ወይ ፈረንሳይ ሄደህ ታውቃለህ?
ምን አደርጋለሁ ብዬ።
ጉረኛ። ሲጀመር ፓስፖርት ራሱ ያለ አይመስለኝም።
ምንድን ነው እንደዚህ?
ወደ ውጪ ለመውጣት አስበሻል እንዴ? አንቺ እኮ የማታስቢው ነገር የለም።
ያ ልጅ።
የቱ ልጅ?
ያ ሀብታም ነው ምናምን ያልኩ ነዋ። ብታይ ጀርመንም ፈረንሳይም ብዙ ጊዜ ሄዷል። በጣም ብዙ ጊዜ ከመሄዱ የተነሳ ሁላ ተምታተውበታል።
እና?
እናማ በፍቅር ጠብ አድርጌው ዓለምን ነው መዞር አስልህ።
ይሄ ልጅ ግን ያለው ነገር የሚሄድበት ሀገር አልበዛም?
እሱን እኮ ነው የምልህ።
አንድ ቀን ብታስታወቂኝ ግን ደስ ይለኛል።
እየነገርኩ የሌለ busy ነው፣ ግን እንደምንም አመቻቼ የሆነ ቀን አስተዋውቃችኋለሁ።
እናያለን እስኪ።
እስቲ አንተም ደህና አቅም ያለው ጓደኛ ይኖርህና life ህን ቀይር። ሳሚ፣ ምን ነው የት ሄድክ?
እኔ እንጃ ቤዚ፣ ምን ማድረግ እንዳለብኝ አላውቅም። ብቻ የሆነ የተለየ ስሜት እየተሰማኝ ነው። በቃ ተወዛግቤልሻለሁ። አንቺን ፈታ ታደርጊኛለሽ ብዬ ሳስብ ስለ ሀብታሙ ጓደኛሽ ትሰብክኛለሽ።
ምን አባክ እንዴ እናወራለን ብዬ እንዴ ጠራውክ? እስኪ ተንፍስ።
ተንፍሼ በወጣልኝማ በምን እድሌ። ግን እየተሰማኝ ያለ ስሜት ምን እንደሆነ ራሱ አላውቅም። ብቻ ታሳዝነኛለች። የሚገርምሽ ውበቷ ራሱ ሚስጥር ነው። ታውቂያለሽ፣ ለምንም ለማንም የማትበገር ልጅ ናት።
እንዴ ሳሚ መጨለል። ቆይ ስለማን ነው የምታወራው?
ስለ ዮአዳን።
አዲስ ነገር አለ እንዴ?
ዛሬ ጠዋት ላወራት ሞከርኩ፣ ግን በጣም ነው የፈራኋት።
ምንድን ነው የሚያስፈራ በዚህ ልክ?
ለእኔ ያላት ቦታ አይኗን አይቻለሁ። በጣም ነው የምትፈራኝ። በጣም ትልቅ ስጋት ሆኜባታለሁ። እኔን እንደ አንድ ጭራቅ ነው የምታይኝ። እሱ ደግሞ አሁን በጣም ያስፈራኝ ጀምሯል።
ይኸውልህ አንተ እሷን መርዳት ከፈለግ ከልብ እርዳት። ጊዜው ሲደርስ የምታስበው አይነት ሰው እንዳልሆንክ ይገባታል።
አንቺ ግን ሴት ነሽ አይደል?
አሀ በደንብ ነዋ ሴት የሆንኩት። አታየኝም እንዴ? ምን ይጎለኛል? የበርሊንና የፓሪስ ቆነጃጅቶች ያላጠመዱትን ሀብታም ወጣት በፍቅሬ ጠብ ለማድረግ ያኮበኮብኩኝ ቅልብጭ ያልኩ ሴት ነኝ።
ስሜቴን መረዳታችን
ምን ተሰምቶ ነው? ቆይ እሺ፣ ማለቴ ጤና ምናምን አልታወከም አይደል?
እየቀለድሽብኝ ነው።
እሺ ምን ተሰምቶ ነው? የምር በግልጽ ንገረኝ።
አላቅም ብቻ ዳንን ብቻውን ወደ ቤት መመለስ ነው የምፈልገው። አንቺን ማማከሬ ራሱ ልክ አይደለም። በቃ ደውልልሻለሁ።
እንዴ ሳሚ፣ አንተ አበርክ እንዴ? ሲጀመር እኔ ቀጠሮ ስላለኝ ነው የወጣሁት። እሺ ደግሞ መንገድ ላይ ጥለኸኝ ሄድክ አይደለ? እንዳትረሳው።
እኔ የምልሽ ሊዱ፣ ሳሚ የት ሄዶ ነው?
ኧረ እኔ እንጃ። እኔ ቅድም ስመጣ አልነበረም።
ሊዱዬ፣ አንቺ ከዚህ በኋላ ህፃን ልጅ አይደለሽም። እሺ፣ በጣም ብልህና አስተዋይ ሴት መሆን አለብሽ። ነገሮች ከዚህ በኋላ ቀላል ላይሆኑ ይችላሉ። ከዚች እስስት ዮአዳን ጀምሮ ብዙ ጠላቶች አሉብን። እናም ጠንቃቆች መሆን ይኖርብናል። እኔ እናትሽ ለብቻዬ ያልሰራሁት ነገር የለም። ለአንቺ ስል ያልፈነቀልኩት ድንጋይ የለኝም። ከዚህ በኋላ ግን ከአጠገቤ እንድትሆኝና እያንዳንዱን ነገር በጥንቃቄ እንድትከታተይልኝ እፈልጋለሁ።
እማዬ እያስፈራራሽኝ እኮ ነው። የተፈጠረ ነገር ካለ በግልጽ ንገሪኝ። እኔ ሁሌም ቢሆን ከጎንሽ ነኝ። ደግሞም ልክ ነሽ። ከዚህ በኋላ ልጅ አይደለሁም፣ እጠነቀቃለሁ። የዋዳንም ብትሆን በእኛ ስር ነው ያለችው። ምንም የምታመጣው ነገር የለም።
አትበይ ሊዱዬ፣ እንደዛ አትበይ። ዮአዳን እንደምታስቢያት ስስና በቀላሉ የምትረታ ሴት አይደለችም። እሷን ልክ እስካላስገባን ድረስ ህይወታችን ይመሰቃቀላል። በአንቺና በእኔ በእናትሽ ላይ እየሰራችው ያለችው ሴራ ቀላል እንዳይመስልሽ። እሷን ደግሞ ፊት ለፊት ማጥቃት አባትሽ እያለ የማይታሰብ ነው። አሁን በያዝነው መንገድ ደግሞ ፈጽሞ ልናሸንፋት አንችልም።
አንቺ አትጨነቂ እናቴ፣ እንዳልኩሽ እኔ ልጅሽ ደርሼልሻለሁ። እሷን አድርጊያት ያልሽኝን ነገር ሁሉ ላደርግልሽ ዝግጁ ነኝ። መርሳት የሌለብሽ ነገር ደግሞ ሁሌም ከጎንሽ ነኝ። እሺ እማዬ።
ሊዱዬ፣ አሁን ከዮአዳን ጎን የምትቆምበት ጊዜ ደርሷል።
ማለት ምን እያወራሽ ነው? እኔ ነኝ ለዮአዳን ወግኜ እናቴ የምፋለመው? የማይታሰብ ነገር አታውሪ። እኔ አንቺ ምንም አድርጊ ከእናቴ ጎን ነው የምቆመው። ያለ አንቺ ማን አለኝና ነው እንደዚህ የምትይኝ? ቆይ
አልገባሽም ሊዱዬ። አይሽ ትልቅ ሴት መሆን አለብሽ ያልኩሽ ለዛ ነው። ከእሷ ጎን የምትቆሚው እሷ እንዳሰበችው እኔ ለመጉዳት አይደለም። ከዛ ይልቅ ስለ እኔ መጥፎ ነገሮች እንዳወቅሽና የእኔ ልጅ መሆንሽን እንደጠላሽው እንዳፈርሽበት ከእሷ ጋር ወግነሽ እኔን ለፍርድ እንደምታቀርቢኝ ትነግራታለሽ። ያኔ ጓደኛዋ ብቻ ሳይሆን እህቷም ታደርግሻለች። ይህ ማለት ደግሞ አይምሮዋ ውስጥ ያለውን ሴራ ማወቅ፣ እጇ ላይ ያለውን መሳሪያ መቀማት እንችላለን። ገባሽ? ህይወት የብልጦች እንጂ የሞኞች መጫወቻ ሜዳ አይደለችም። ሊዱዬ፣ አንቺ ደግሞ ብልጥ እንድትሆኝልኝ ነው የምፈልገው።
ግን እኮ የዋዳን በጣም ነው የምጠላኝ። እንዴት ነው በዛ መልኩ ልቀርባትና ላሳምናት የምችለው? እንዳልሽው የዋዳን ስስና በቀላሉ የምትረታ ሰው አይደለችም።
ለእሱ የሚሆን ምርጥ ድራማ አዘጋጅቻለሁ። ምን ይገትርሻል? ሂጂና እራት አቅርቢ እንጂ።
ጋሼ እስከሚመጣ ትጠብቃላችሁ ብዬ እኮ ነው ያቆየሁት። አቀርባለሁ።
ስለ ዮአዳን ማለቃቀስ እንጂ ስለ እኛ አንድ ላይ መብላት ግድ የሚሰጥሽ አይመስለኝም ነበር። ለማንኛውም እሱ አንድ ስራ ስለገጠመው አይመጣም። ሂጂና ለእኛ አቅርቢልን።
እሺ እትዬ፣ እኔ ግን ስለ እናንተም አስባለሁ።
ኦፋ፣ የአንቺ ማሰብና ለማሰብ ለእኔ ግድ የሚሰጠኝ ይመስልሻል? ስራሽን ትሰሪ እንደሆን አርፈሽ ስሪ፣ ካልሆነ ግን ውርድ ከራሴ።
እሺ በቃ እራቱን ላቅርብ እናተኛላችሁ።
ሊዱዬ፣ ድራማሽን ከዚህ ትጀምሪያለሽ። እሺ፣ የዋዳንን ለማጥመድ እቺ ከረፈፍ አንደኛዋ መንገድ ነች። ሂጂና የማህሌትን አንጀት ብይልኝ። ይኸውልሽ ማህሌትን ንቀሽ የዋዳንን ወዳጅ ማድረግ ማይታሰብ ነገር ነው።
ጌታዬ ሆይ ምን አድርጌ ነው ቆይ እንደዚህ የምትፈትነኝ? እኔ እኮ የዋዳንን ማገዝ ማትረፍ ነው የፈለግኩት። እባክህ አምላኬ ትዕግስቱንና ብልሃቱን ስጠኝ እባክህ።
ማህሌት፣ ማህሌት፣ ማህሌት።
ወይ ልጁዬ መተሻል እንዴ? ይቅርታ አልሰማሁሽም እኮ ቆየሁብሽ አይደል? በቃ አሁን አመጣለሁ።
እያለቀሽ ነው እንዴ? በጣም ይቅርታ እሺ። እኔ ነኝ የለከፍኩሽ። ታውቂያለሽ፣ ሳልፈልግ እኔ ራሱ በእናቴ ወጣ ይመስለኛል። አንዳንዴ የማደርጋቸው ነገሮች በጣም ነው የሚያስጠሉኝ። አንቺንም የዋዳንንም እንደበደልኳችሁ ይሰማኛል። ግን ሁሌም ራሴን ዋሸዋለሁ። እናቴ ልክ እንዳልሆነች እያወቅኩ ግን ደግሞ የሆነ ሰበብ ለመፍጠር ሞክራለሁ።
ውይ አረ ሊዱዬ እንደዛ አትበይ። እናትሽም እኮ ስራ ስለሚበዛባት ነው አንዳንዴ የምትቆጣው። ያንን ስለማቅ ምንም ብታረግ አልቀየማትም። አንቺም ብትሆኚ እንደ ታናሽ እህቴ ነሽ። ምንም ብታረጊ አልቀየምሽም።
እንዳልሽው ቢሆን ምን ያህል ደስ ይለኛል መሰለሽ ማዬ። አሁን ግን ስሜትሽን እንደ ጉዳይ ነው ገብቶኛል። ዛሬ እንደውም እኔ ራት እሰራለሁ፣ አንቺ ቁጭ በይ። እንደውም የዋዳን ጋር ሄደሽ ማረፍ ትችያለሽ። ቅድም ስትገባ እንደውም ጥሩ mood ላይ አልነበረችም።
ሊዱ ዛሬ ተለየሽብኝ የምር። ግን ችግር የለውም እራቱን ይሰራለሁ። እትዬም ደስ አይላት።
ግድ የለሽም፣ እኔ አሳምናታለሁ፣ ትሰማኛለች። ከየዋዳን ጋር ሂጂና አረፍ በይ።
ካልሽ እሺ፣ አመሰግናለሁ።
እሺ ጎረምሳው አልመሸብህም?
ይቅርታ ትንሽ አመሸው አይደል? ከአንዱ ጓደኛዬ ጋር ስናወራ እኮ ሳናቅ መሸብን።
ወንድ ልጅ ወሬ አያምርበትም። እንደዛ ከሆነ ይመሽበታል።
አልገባኝም። የተፈጠረ ችግር አለ እንዴ?
አይ ችግር የለውም። ያው እንደ እናት ምክር ቢጤ ልለግስህ ብዬ ነው።
አመሰግናለሁ።
Wow wow wow! የኔ ጎበዝ ልጅ ምርጥ ጎበዝ ተማሪ እኮ ነሽ።
እኮ በእኔ ጠቢ ብዬሻል ነበር።
እንደጠበቅኩት።
እኔ የምልሽ ሊዱ፣ ማሌት የለችም እንዴ? ማለቴ አንቺ እንዴት አቀረብሽ?
አለች። ትንሽ ረፍት ታርግ ብዬ ነው።
በጣም ደስ ይላል። ግን ሰራተኛን አጉል ልምድ ማልመድ ማቅበጥ አይሆንም?
ማሂ የምትቀብጥ አይነት ሴት አይደለችም። ልኳን የምታውቅ ሰው ናት።
እውነቱን ነው። አናትሽ ላይ እንዳትወጣ።
ውይ እማዬ ደግሞ አንዳንዴ ታበዣዋለሽ። አንዳንዴ እኮ ሰዎችን ራሱ በፍቅር የሚያስጥሩ።
ሊዲያ፣ እኔም ማላውቀው ችግር አለ እንዴ?
ቀስ ተረጋጋ፣ ይነገርሃል።
ወይኔ ጉዴ ፈላ ዳኒ።
ምን ነው ማሂ?
እስቲ ቀስቅሽኝ በህልሜ እንዳይሆን።
እኔ ምን ሆንሽ ብዬ ልቤ ይረበሻል። አንቺ ትቀልጃለሽ።
ሂጂ ሂጂ። አሁን ለእኔ አንቺ ልብ ተረበሸ።
እወድሻለሁ እኮ ማሂዬ። አንቺ እዚህ ባትኖሪ ኖሮ ምን ይውጠኝ ነበር?
አዞ ልበልሽ እወድሻለሁ ትላለች እንዴ?
አንቺ አትወጂኝም እንዴ?
በስማም ምን ጀመርሽ? ቆይ አረ ወደዛ ሂጂና የሆነ ፍቅረኛ ነገር ፈልጊ።
አረ የዛሬ ጨዋታ እንደዚህ ነው። እንግዲያስ እንደምታሰቃየኝ አንቺ አይደለም።
እንዴ ዮአዳን ዮአዳን
ቤቶች ይቅርታ ረበሽኳችሁ።
አረ ችግር የለውም። እንዴ ተቸገርሽ? እኔ እኮ አመጣው ነበር።
አይ ችግር የለውም። ሁለታችሁም አብራችሁ እንድትበሉ አንድ ላይ ነው የመጣሁላችሁ። ቻው።
እሺ እናመሰግናለን።
ምን እየሆነ ነው?
እኔ አላውቅም። ሊዲያ በአንድ ቀን ትልቅ ሰው ሆነች። አነጋገሩም ድርጊቷም የበሳል ሰው ሆነ እኮ በአንድ ቀን። ሰው በአንድ ቀን አነጋገሩም ድርጊቱም እንዲህ ሲበስል አይቼ አላውቅም።
አውርታችሁ ነበር እንዴ?
አዎ አታያትም እንዴ? ሂሩት አስከፍታኝ ብቻዬን ሳለቅስ የሆነ መልአክ ሊያጽናናኝ ይመጣል እያልኩ ስጠብቅ ሊዲያ መታ ጀርባዬን መንካት።
እሺ ከዛስ?
ከዛማ አይዞሽ አለችኝ። የእናቷን መንገድ የእሷን መንገድ ትክክል እንዳልሆነ ገብቷት።
ኧረ አዲስ ጨዋታ ልጀምር ነው። እናያለን።
ዮአዳኔ ደግሞ ስለምን ጨዋታ ነው የምታወሪው? ቢሆንም ባይሆንም ከልቧ ነው ብለሽ ተመኝ። ቸር መመኘት ለማግኘት ሲባል አልሰማሽም?
ያ ሳሚ ራሱ ዛሬ ሊለሳለስ እየሞከረ ነበር። አዲስ ትወና መጀመራቸው ነው። እኔ እንደ በቃኝ አላወቁም።
እኔ ሊዲያን ገና አላወኩም። ሳሚ ግን
የሳሚ ግን ምን?
ምንም። አንቺ እንዳልሽኝ እስቲ ገና እናያለን። ይልቅ ጨዋታ እንቀይር። ዛሬ ሄድሽ በተሳካ ሰውየውን አገኘሽው?
እባክሽ አልሆነም።
ምን? እንዴት?
አስቸኳይ ስራ ስለነበረው ሌላ ቀን እንገናኛለን ብሎ ሄደ። እኔም ደግሞ ምንም አማራጭ ስለሌለኝ እሺ አልኩት።
እና የአቤል እህት እንዴት ናት?
እሷ በጣም ደህና ናት። አሁንማ ጠላታችንን የምንይዝበት ጊዜ ሩቅ አይሆንም።
አልገባኝም። በእርግጥ ሁሉንም ነገር ማወቅ ላይ ይጠበቅብኝ ይችላል፣ ግን በምትወስጂው እርምጃ ሁሉ ራስሽን ጠብቂልኝ እሺ?
አታስቢ፣ ከዚህ በኋላ ብቻዬን አይደለሁም። አሁን ላይ በትክክል የሚረዳኝ ሰው አግኝቻለሁ።
ደግሞ ማንን አገኘሽ? ደግሞ እሱ ማን ነው?
እጅግ በጣም አደገኛ ሴት ናት። እሳታማ ቁጣዋን አይኗ ላይ አይቼዋለሁ። የአቤል እህት የዚህ ሁሉ ቁልፍ ማክሸፊያ እንደሆነች በጣም ተሰምቶኛል። በእርግጥ አፏ ባይናገርም ሳቅፋት ግን የልብ ትርቷ ከኔ ጋር እንደሆነች ነግሮኛል። ቅድስት የኔ ጥላ ነች። እኔን እንደፈለጉ ቢያደርጉኝም እሷን ግን ሊያገኟትም ሊያውቋትም አይችሉም። እሷ ስውር ማንነት
ገብተሻል እንዴ? ውሎ እንዴት ነበር?
አዎ አሪፍ ነበር። እኔ እንኳን የጠየከኝ።
ለማንኛውም ምግብ ስትበይ ውሃ ከጎንሽ አስቀምጪ። በሉ በቃሽ፣ ደህና ደሩ።
ልጁ ምን ሆኗል?
እኔ ምን አውቃለሁ? አንቺ ንገሪኝ እንጂ።
አንቺ ትስቂያለሽ እንዴ? እኔ እኮ ግራ ገባኝ። ቆይ ልጁ ምን ሆኖ ነው?
እየቆየ ይገባሻል።
አይ ማዘሯ ዛሬም የአንቺ መድኃኒት ፍለጋ በቃ እየዞረች ነው አይደል? ምን ይሻላታል? ቆይ ያሽ እስቲ እህቴ በርታ በይልኝሽ። ደግሞ የዛኔ አንቺ ልጅሽን ስትፈልጊ የተሰቃየሽውን ስቃይ እናታችን እንድትሰቃይ አትፈልጊም አይደል? የአንቺ ህመም አንቺን እንዳሰቃየሽ እናትሽም እንድትታመም አትፈልጊም። ስለዚህ እባክሽ እንደ ዋዳን በርታ በይልኝሽ። ልክ እንደሷ እንድትሆኚ ነው የምፈልገው። ደግሞ እሷ ብዙ ነገሮችን እንደነገረችሽ ያውቃለሁ። ጉረሽ ትንሽ። ይቅርታ፣ እኔ እኮ ጠንከር እንድትይልኝ ነው። ካስከፎሽ ግን በጣም ይቅርታ።
ያወራሽ ነው? ምንድን ነው ንገሪኝ። ድምፅሽን ከተሰማሁ በጣም ቆይቻለሁ። እባክሽ ድምፅሽን መስማት ፈልጋለሁ። ንገሪኝ እህቴ። ቅዱስ ተመስገን አምላኬ። ቅዱስ ምን ላድርግልሽ እህቴ? ንገሪኝ፣ ምን ላድርግልሽ?
ቅዱስ ጥራው።
ቅዱስን ጥራው። እሺ፣ አሁኑኑ ጆሮውን ይዤ የማመጣው አሁኑኑ። እሺ። አንተ እዚህ ልትሆን እንደምትችል አውቄ ነበረ። እንዴት እየበረርኩ እንደመጣው idea ው የለህም brother።
የተጣላን መሰለኝ አይደል? ሁሌም የማይሻሻል ሌባ ጓደኛ እንዲኖረኝ አልፈልግም። አሁን ለብቻዬ ተወኝ፣ ሰላሜን እፈልጋለሁ።
እንዴ እኔ እንደማልሻሻል ነው የምታስበው ማለት ነው?
አላልኩም፣ ግን እስክትሻሻል ብንራራቅ ይሻላል።
አሃ ብቻ መሆን ትፈልጋለህ ማለት ነው?
አዎ።
እና ያለን አይደብርህ? Okay ነሽ brother? ነገረኛ ቅዱሴ፣ እህቴ እኮ አወራችኝ። በጣም ነው ደስ ያለኝ።
ምን?
እንዳስከፋው አውቃለሁ፣ ግን በቃ ይቅርታ እንድታደርግልኝ እፈልጋለሁ።
ይሄ ከኔ ጋር ለመታረቅ የፈጠርኩ ውሸት አይደለም አይደል?
ስለ እህቴ ዋሻለሁ ቅዱሴ?
እንኳን ደስ አለህ bro፣ ደስ ብሎኛል።
ታውቃለህ መጀመሪያ የማንን ስም እንደጠራች?
የማንን ስም ጠራች?
እስኪ ገምት።
የልጇን?
አይደለም brother።
የአንተን አይሆንም መቼም። ምች
ቅዱሴ፣ ያንተን ስም ነው የጠራችሁ።
የኔን?
አዎ ቅዱሴ፣ ጥራው ስትለኝ እኮ ነው የፈጠነ እየሮጥኩ ከች ያልኩት brother።
እንዴ እና ምንድን ነው የምናደርገው?
በቃ ወደ ቤት እንሂድ brother። አይ ይመችሽ ማን።
ምን ሆና ነው የማትመጣው ይቺ ልጅ ደግሞ እንደው? ሊዱ እንዴት ነሽ?
ምን ነው በደረቁ?
አዎ ቅርብ ሰዓት የሆነ አዲስ ፒዛ ቤት ተከፈተና እዛ በልቻለሁ። እዚህ ደግሞ ምንም አያስፈልገኝም ብዬ ነው።
እና ቤተሰብ ሁሉ እንዴት ነው?
ቆንጆ ነው ይመስገነው። አንቺ ግን በዛ በሌሊት እንደዛ ደውለሽ ያስደነገጥሽ ምን ሆነሽ ነው? Oh God፣ ልቤ እኮ ትርክክ ነው ያለው በእውነት።
ምን መሰለሽ ትወና እንድታለማመጅኝ ይፈልጋለሁ። ይህ አለ አይደለ አንዳንድ ሰዎች የሚጠሉትን ሰው እንደሚወዱ አድርገው የሚያስመስሉት እና ደግሞ አሉ እኮ አንዳንድ የሆኑ ቺስታ ሰዎች ሀብታም ነን ምናምን እያሉ የሚያሽቃብጡ ሰዎች እንደነሱ አይነት።
ምን ለማለት ነው? ማለቴ እኔ እንደ ሀብታም እያስመሰልኩ ነው? ይሄ አሽሙር መናናቅ አይመስልሽም?
ሆ ረጺ ምንድን ነው የምታወሪው? ይኸውልሽ እኔ የምፈልገውን ነገር ለማግኘት የማልፈለቅለው ድንጋይ የለም። ይህንን ደግሞ የተማርኩት ከእናቴ ነው። አሁን ደግሞ እሷን የማኮራበት ጊዜ ነው። ገባሽ? ያንን ነገር ለማድረግ ደግሞ የአንቺ እገዛ ያስፈልገኛል። የሆነ ድራማ የምሰራበት ሰው አለ እና እንደ ጓደኛ ምክርሽን ነው የፈለግኩት።
እንደዛ አትይም እንዴ ታዲያ? አስደነገጥሽኝ እኮ።
ምን ያስደነግጣል ይሄ?
እሺ አሁን ምን እንዳግዝሽ ነው የምትፈልጊው?
እንዴት ሰውን በደንብ አስመስሎ ማጥመድ ይቻላል?
እኔ እንኳን ያለንኩትን የመሆን ድራማ ምናምን ነገር ሰርቼ እንኳን አላውቅም። ግን ከማውቃቸው ሰዎች የተማርኩት ነገር ቢኖር ምን እንደሆነ ታውቂያለሽ? ግን
እሺ ምንድን ነው?
ስጦታ።
ስጦታ?
አዎ ስጦታ። ምናልባት ከዚህ በፊት ያንን ሰው እያስቀየመሽው ምናምን ነገር ከሆነ በትንሽ ገንዘብ ውድ የሚመስል ነገር ግን ውድ ያልሆነ ነገር ሰተሽው ታስደስቻለሽ ማለት ነው። ይህ ሰው ስለ አንቺ እያሰበ ቀኑ ሙሉ ይውላል። አንቺ ደግሞ በዛ መሀል ሰተት ብለሽ ትገቢያለሽ።
በጣም ጥሩ ሀሳብ ነው። ግን
ግን ምን?
አሁን ላይ እጅ ላይ ገንዘብ የለም። ግን ደግሞ እናቴን ላስቸግራት አልፈልግም ስልሽ ምንም ነገር ሳላስቸግራት ነው ነገሮችን ማሳካት የምፈልገው። አሁን ላይ ልጅ አይደለሁም። ገባሽ?
ገባኝ።
ሰው ትንሽ ብር እንድታበድሪኝ እፈልጋለሁ።
ምክንያቱም አባቢ ሰሞኑን ቤት እየመጣ አይደለም እና ደግሞ የሚገባውም ማታ ነው። እኔ ራሱ እያገኘሁት አይደለም። እሱ ሲመጣ ደግሞ ተቀብዬ እሰጥሻለሁ።
ስጦታውን ዛሬ መግዛት የግድ ነው?
አዎ፣ ድራማውን ዛሬ መጀመር አለብኝ።
እሺ በቃ እሰጥሻለሁ።
ኦ በጣም ነው እሺ የማመሰግነው የኔ ጓደኛ።
ቅዱስ፣ ባለፈው ያልከኝን ታስታውሳለህ አይደል?
አዎ አስታውሳለሁ።
አሁን ሁላችንም ጠንከር የምንልበት ጊዜ ነው።
ተመስገን ጌታዬ። እህቴ አንቺ ብቻ በርቺ እንጂ እኛ ሁሌም ከጎንሽ ነን።
ወንድሜ ከዚህ በኋላ ብትሰርቅ ከጓደኛህም ከኔም ጋር ነው የምትጣላው።
እሺ እህቴ። አረ በፍጹም በፍጹም አልሰርቅም። አረል እንዴ ቅዱሴ? እንዴ ቆይ ግን እንዴት ነው ያወቅሽው? አንተን አደል ቅዱስ?
አረ እባክህ እኔን ተፋታኝ። እኔን ምን ትጠይቀኛለህ? ሞኝ።
እንዴት እንዳወቅኩ ማወቁ ምንም አይጠቅማችሁም። ግን የእጅ አመልህን ለሌላ ጥሩ ነገር እናውለዋለን።
እንዴ ቅድስቴ፣ ወንድምሽን ስረቅ እያልሽው ነው እንዴ?
አይደለም፣ ተባብረን የዋዳንን በአዲስ መንፈስ ማገዝ ይኖርብናል። እውነታችንን የሰረቁንን ሰዎች መልሰን ብንሰርቃቸው ስህተት አይመስለኝም።
ልክ ብለሻል እህቴ። አንቺ ግን ማገገም ይኖርብሻል።
አዎ አቤል ልክ ነው።
ማገገም ያለብኝን ያህል አገግሜያለሁ። ከዚህ በኋላ ብድራችንን የምንመልስበት ጊዜ ነው።
እና እቅዳችን ምንድን ነው?
እሱን የዋዳን ትነግረናለች።